ጤና ይስጥልን። ይህ በቦሌ ክፍለ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርበው ከሰኞ እስከ ሰኞ በቦሌ የተሰኘው ሳምንታዊ ፕሮግራም ነው። በዚህ ፕሮግራም በሳምንቱ በክፍለ ከተማችን የተከናወኑ አበይት ተግባራትን ይዳስሳሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። የቦሌ ክፍለ ከተማ ምክር ቤት የሁለተኛ ምርጫ ዘመን የ2017 በጀት ዓመት ሶስተኛ መደበኛ ጉባኤውን አካሄደ። ምክር ቤቱ በጉባኤው የሁለተኛ መደበኛ ጉባኤ ቃለ ጉባኤ ተወያይቶ ያጸደቀ ሲሆን፣ የክፍለ ከተማ አስተዳደሩ የ2017 በጀት ዓመት የመጀመሪያ 6 ወራት የስራ አፈጻጸም ሪፖርትን በማዳመጥ ተወያይቶ በሙሉ ድምፅ አጽድቋል። ለምክር ቤቱ በቀረበው የአስተዳደሩ የስራ አፈጻጸም ሪፖርት መነሻነት የምክር ቤት አባላት ጥያቄና አስተያየቶችን ያቀረቡ ሲሆን፣ ባለፉት 6 ወራት የክፍለ ከተማው አስተዳደር የሕዝብ ጥያቄ የሚመልሱ በርካታ ተግባራትን በማከናወን ተጨባጭ ውጤቶችን ማስመዝገቡን አባላቱ ገልጸዋል። ከመሰረተ ልማት አቅርቦት፣ ከትራንስፖርት ተደራሽነት፣ ከሰላምና ጸጥታ፣ ከኑሮ ውድነትና መሰል ዘርፎች ጋር ተያይዞ የሚታዩ ውስንነቶችን ለመቅረፍ አስተዳደሩ የጀመረውን ጥረት አጠናክሮ እንዲቀጥል አባላቱ ጠይቀዋል። የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው ከምክር ቤት አባላት ለተነሱ ጥያቄዎች በሰጡት ምላሽ፣ በ2017 በጀት ዓመት የመጀመሪያ 6 ወራት ሕዝብን ተጠቃሚ ያደረጉ ሰው ተኮር ፕሮጀክቶችን በስኬት ማከናወኑን አብራርተዋል። በትምህርት፣ በጤና፣ በስፖርት ማዘውተሪያ ስፍራዎች ግንባታ፣ በከተማ ውበትና አረንጓዴ ልማት፣ በሰው ተኮር ስራዎችና በሌሎችም መስኮች የተከናወኑ ተግባራት የሕዝብ ተወካዮች በተለያዩ ጊዜያት ሲያቀርቡ የነበረው የልማትና የሕዝብ ተጠቃሚነት ጥያቄዎችን በመመለስ ረገድ ከፍተኛ አስተዋጽኦ ማበርከታቸውን ተናግረዋል። የመልካም አስተዳደር ጥያቄዎችን ሙሉ በሙሉ ለመመለስ አስተዳደሩ አተኩሮ ይሰራል ያሉት ዋና ስራ አስፈጻሚዋ፣ ይህንን ጥረት ለማሳካት የምክር ቤቱ የተለመደ ድጋፍና ክትትል ተጠናክሮ እንዲቀጥል ጥሪ አቅርበዋል። የቦሌ ክፍለ ከተማ ምክር ቤት አፈ ጉባኤ አቶ መስፍን ኃይሌ የክፍለ ከተማው አስተዳደር እንዳለፉት ዓመታት ሁሉ ዘንድሮም ሁለንተናዊ ብልጽግናን ለማረጋገጥ ዘርፈ ብዙ ተግባራትን በማከናወን በርካታ ስኬቶችን ማስመዝገቡን በምክር ቤት የዘርፉ ኮሚቴዎች ምልከታ ለማረጋገጥ መቻሉን ገልጸው፣ በቀሪው የበጀት ዓመትም ያልተጠናቀቁ ስራዎችን በማጠናቀቅ የበለጠ ስኬት ለማስመዝገብ በሚደረገው ርብርብ ምክር ቤቱ ድጋፍና ክትትል ተጠናክሮ እንደሚቀጥል አረጋግጠዋል። የአዲስ አበባ ከተማ የሚዲያ አመራሮችና በጎ አክቲቪስቶች በቦሌ ክፍለ ከተማ የተከናወኑ የልማት ስራዎችን ጎበኙ። ከሁሉም ክፍለ ከተሞች የተውጣጡት የሚዲያ አመራሮችና በጎ አክቲቪስቶች በክፍለ ከተማው ልዩ ልዩ ወረዳዎች በከተማ ግብርና ዘርፍ የተከናወኑ ስራዎችን ተዘዋውረው የተመለከቱ ሲሆን፣ የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራውና ሌሎች የአስተዳደሩ አመራሮች በተከናወኑ ተግባራት ዙሪያ ለተሳታፊዎች ገለጻ አድርገዋል። በጉብኝቱ ወቅት የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አብርሃም ታደሰ በአዲስ አበባ ከተማ ከለውጡ ማግስት ለከተማ ግብርና ከፍተኛ ትኩረት በመስጠት በርካታ ተግባራት መከናወናቸውንና በእነዚህ ተግባራትም የቦሌ ክፍለ ከተማ ተጠቃሽ ስኬቶችን ማስመዝገቡን ተናግረዋል። የቦሌ ክፍለ ከተማ ለተከታታይ ዓመታት በአጠቃላይ የተግባራት አፈጻጸም ቀዳሚ የሆነ ክፍለ ከተማ መሆኑን አቶ አብርሃም አውስተው፣ ክፍለ ከተማው የብልጽግናን ግቦች ለማሳካት ህብረተሰቡንና አጋር አካላትን በማስተባበር እያከናወነው ያለ እንቅስቃሴ ለሌሎች ክፍለ ከተሞች በአርአያነት የሚጠቀስ መሆኑን ተናግረዋል። ሚዲያ በልማት፣ በሰላምና በመልካም አስተዳደር ማስፈን ተግባር ውስጥ የማይተካ ሚና እንደሚጫወት ኃላፊው ገልጸው፣ የሚዲያ አመራሮች፣ በጎ አክቲቪስቶች እንደ እስካሁኑ ሁሉ የከተማዋን የልማት ስራዎች ስኬቶች በማስተዋወቅ ወሳኝ ሚናቸውን እንዲጫወቱ ጥሪ አቅርበዋል። የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው በበኩላቸው አዲስ አበባን የብልጽግና ተምሳሌት ለማድረግ በሚደረገው ርብርብ የቦሌ ክፍለ ከተማ በርካታ የልማት ስራዎች እንዲሁም የሕዝብን ተጠቃሚነትን የሚያረጋግጡ ሰው ተኮር ፕሮጀክቶችን በስኬት ማከናወኑን ገልጸው፣ በእነዚህ ተግባራት መካከል በከተማ ግብርና ዘርፍ የተሰሩ ስራዎች ተጠቃሽ መሆናቸውን ተናግረዋል። እነዚህ ስራዎች እዚህ ውጤታማ እንዲሆኑ መላው የክፍለ ከተማው ህብረተሰብ፣ በክፍለ ከተማው የሚገኙ አርሶ አደሮችና የልማት አጋር አካላት ከፍተኛ አስተዋጽኦ ማበርከታቸውን ዋና ስራ አስፈጻሚዋ አክለው አመላክተዋል። በአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የሚዲያና የሕዝብ ግንኙነት ዘርፍ ኃላፊ አቶ ስዩም ከበደ በበኩላቸው፣ ጉብኝቱ የሚዲያ አመራሮችና በጎ አክቲቪስቶች በከተማዋ እየተደረገ ያሉ የብልጽግናን የሚያረጋግጡ ስራዎች እንዲያውቁ ያደረገ መሆኑን ገልጸው፣ እነዚህ ስኬቶች በማስተዋወቅ ሁለንተናዊ ብልጽግናን ለማረጋገጥ በሚደረገው ጥረት የሚዲያ አመራሮችና በጎ አክቲቪስቶች የሚዲያ ዘርፎ በመጠቀም ተገቢ ሚናቸውን በአግባቡ ሊወጡ እንደሚገባ አስገንዝበዋል። 129ኛው የአድዋ ድል በዓል በቦሌ ክፍለ ከተማ ተከበረ። አድዋን እንዘክራለን፣ ኢትዮጵያን አጽንተን ለትውልድ እናሻግራለን በሚል መሪ ቃል በቦሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት አዘጋጅነት በተከበረው በዚህ በዓል የኢፌዴሪ የመከላከያ ሰራዊት፣ የፌዴራልና የቦሌ ክፍለ ከተማ ፖሊስ እንዲሁም የቦሌ ክፍለ ከተማ የሰላም ሰራዊት አባላት፣ የደንብ ማስከበር ኦፊሰሮች፣ አባትና እናት አርበኞች እንዲሁም የክፍለ ከተማው ነዋሪዎች ተሳታፊ ሆነዋል። የቦሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ መርድ አስፋው በበዓሉ ላይ ባደረጉት ንግግር፣ የአድዋ ድል በዓል ኢትዮጵያውያን ለነፃነታቸውና ለሀገራቸው ሕልውና ቀናኢ መሆናቸውን በዓለም ፊት ያስመሰከረው የመላው ጥቁር ሕዝቦች ድል መሆኑን አውስተው፣ የአሁን ዘመን ኢትዮጵያውያን በአድዋ የታየውን ታላቅ ጀግንነት ልማትና ብልጽግናን በማረጋገጥ ልንደግመው ይገባል ብለዋል። የኢፌዴሪ መከላከያ ሰራዊትን በመወከል በሥነ ስርዓቱ ላይ የተገኙት ኮሎኔል ግርማ ጸጋዬ በበኩላቸው፣ የአድዋ ድል ከወታደራዊ ድል ባሻገር ለኢትዮጵያን ከፍ ያለ የዲፕሎማሲና የፖለቲካ ተጽዕኖ ፈጣሪነትን ያጎናጸፈ መሆኑን አውስተው፣ ቀደምት ኢትዮጵያውያን ለሀገር ሉዓላዊነት የከፈሉትን መስዋዕትነት በሚገባው ደረጃ ለመዘከር የኢፌዴሪ መከላከያ ሰራዊት የአድዋን ድል በዓልን የማክበር ኃላፊነት ተረክቦ ላለፉት 3 ዓመታት በድምቀት ማክበሩን ተናግረዋል። የኢትዮጵያን ሰላምና የሕዝብን ደህንነት ለማወክ በተሳሳተ ትርክትና ጸረ ሰላም በሆነ አጀንዳ መነሻነት የሚያደርጉ እንቅስቃሴዎች መኖራቸውን ያወሱት ኮሎኔል ግርማ፣ እነዚህን እንቅስቃሴዎች በማክሸፍ የሀገራችንን ሕልውና ለማስጠበቅ የመከላከያ ሰራዊት ምንጊዜም ዝግጁ ነው ብለዋል። የቦሌ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አድማሱ ኢፋ አድዋ ከኢትዮጵያ አልፎ ለአፍሪካና ለሌሎች በቅኝ ግዛት ስር ለነበሩ ሀገራት የነፃነት ፋና የፈነጠቀ ድል መሆኑን አውስተው፣ በአድዋ ድል መነሻነት አንገታችንን ቀና አድርገን በዓለም ፊት እንደቆምን ሁሉ ዛሬም ሰላማችንን በጋራ በማስጠበቅ ለኢትዮጵያ ከፍታ መረባረብ ይጠበቅብናል ብለዋል። የመድረኩ ተሳታፊዎች በሰጡት አስተያየት የአድዋ ድል ህብረ ብሔራዊነትን የታየበትና የኢትዮጵያዊን ለወራሪዎች አይበገሬነታቸውን ያስመሰከሩበት ከትውልድ ወደ ትውልድ የሚሸጋገር ታሪካዊ ቅርስ መሆኑን ገልጸው፣ ይህንን ድል ሰላምና ልማትን በማረጋገጥ እንዲሁም የኢትዮጵያን የብልጽግና ጉዞ በማፋጠን ማጽናት ከመላው ህብረተሰብ እንደሚጠበቅ አስገንዝበዋል። የቦሌ ክፍለ ከተማ አስተዳደር የስራ ክህሎት ጽሕፈት ቤት በክፍለ ከተማው ከሚገኙ በልዩ ልዩ መስኮች የተደራጁ ኢንተርፕራይዞች ጋር ውይይት አካሄደ። በውይይቱ በክፍለ ከተማው ተደራጅተው በስራ ላይ ያሉ ኢንተርፕራይዞች በሚያጋጥሟቸው ማነቆዎች ዙሪያ ምክክር የተደረገ ሲሆን፣ ከኢንተርፕራይዞቹ በተጨማሪ የፋይናንስና የመሳሪያ አቅራቢ ተቋማት ተወካዮችን በውይይቱ ላይ ተሳታፊ ሆነዋል። በውይይቱ ላይ በቀረበው ሰነድ እንደተመለከተው በኢንተርፕራይዝ ልማት ፖሊሲ መሰረት በክፍለ ከተማው በልዩ ልዩ መስኮች ተደራጅተው ለሚንቀሳቀሱ ኢንተርፕራይዞች በአገልግሎት አሰጣጥ፣ በሙያዊ ድጋፍ፣ በፋይናንስና በመሳሪያ አቅርቦት፣ በገበያ ትስስርና ሌሎችም ዘርፎች ድጋፍ እየተደረገ የሚገኝ ሲሆን፣ በዚህ ሂደት በኢንተርፕራይዞችና በባለድርሻ አካላት በኩል የሚታዩ ክፍተቶች ከኢንተርፕራይዞች የሚጠበቀውን ያህል ውጤት እንዳይመዘገብ ማነቆ መፍጠራቸውን አመልክቷል። ውይይቱን የመሩት የቦሌ ክፍለ ከተማ አስተዳደር ምክትል ዋና ስራ አስፈጻሚና የስራ ክህሎት ጽሕፈት ቤት ኃላፊ አቶ ፍጹም ኃይሌ የውይይቱን ዓላማ በክፍለ ከተማው ተደራጅተው በሚሰሩ ኢንተርፕራይዞችና አንቀሳቃሾች ዘንድ ያሉ ማነቆዎችን በመለየትና እቅድ በማዘጋጀት በዘላቂነት መፍታት መሆኑን ገልጸው፣ የክፍለ ከተማው አስተዳደር እንዲሁም የስራና ክህሎት ጽሕፈት ቤት ኢንተርፕራይዞችን በስራ እንቅስቃሴያቸው የሚያጋጥማቸውን ችግሮች ለመፍታት የበኩላቸውን ድርሻ ለመወጣት ምንጊዜም ዝግጁ መሆናቸውን አረጋግጠዋል። አምራች ኢንተርፕራይዞች በራሳቸው ያለው ችግሮች መፈተሽ እንዳለባቸው ያሳሰቡት ምክትል ዋና ስራ አስፈጻሚው፣ ሁሉም ባለድርሻ አካላት ዘርፉ ለኢኮኖሚ እድገት የሚጠበቅበትን ሚና በአግባቡ እንዲጫወት በጋራ መረባረብ እንዳለባቸው አክለው አስገንዝበዋል። የተነሱት ችግሮችን ከሚመለከታቸው አካል ጋር በመነጋገር መፍትሄ መስጠት ጥረት እንደሚደረግ የገለጹት የቦሌ ክፍለ ከተማ አስተዳደር የስራ ክህሎት ጽሕፈት ቤት ምክትል ኃላፊ አቶ ጫላ ተገኝ፣ ኢንተርፕራይዞች የሚደረግላቸውን ድጋፍ በአግባቡ ተጠቅመው ውጤታማ መሆን እንደሚጠበቅባቸው አክለው ተናግረዋል። የቦሌ ክፍለ ከተማ አስተዳደር የመልካም አስተዳደር ቅሬታና አቤቱታ ጽሕፈት ቤት በመልካም አስተዳደር መርህና ጽንሰ ሀሳብ ዙሪያ ለባለድርሻ አካላት ስልጠና ሰጠ። የክፍለ ከተማ አስተዳደሩ ሴክተር ጽሕፈት ቤቶች አመራሮችና ባለሙያዎች፣ የወረዳ ዋና ስራ አስፈጻሚ ጽሕፈት ቤት ኃላፊዎች፣ ቡድን መሪዎች፣ የብሎክ ካውንስል አመራሮችና የሲቪክ ማህበራት ተወካዮች የተሳተፉበትን ስልጠና በንግግር የከፈቱት የቦሌ ክፍለ ከተማ ምክር ቤት አፈ ጉባኤ አቶ መስፍን ኃይሌ፣ የመልካም አስተዳደር ችግር በሀገር አቀፍ ደረጃ ከፍተኛ ተግዳሮት በመሆኑ ችግሩን ለመፍታት በአዲስ አበባ ከተማ አስተዳደር እና በክፍለ ከተማው ደረጃ ከፍተኛ ትኩረት እንደተሰጠው አመላክተዋል። የተለያዩ እንቅፋቶች ከጀመርነው የብልጽግና ጉዞ ባያስቆመንም የመልካም አስተዳደር ችግሮችን በፍጥነት መፍትሄ መስጠት የግድ ይለናል ያሉት አፈ ጉባኤው፣ የተቋማትን ግንባታና ማሻሻል ለመልካም አስተዳደር መስፈን ወሳኝ በመሆኑ ባለድርሻ አካላት በእውቀት በመታገዝ በየዘርፋቸው ትኩረት ሰጥተው ሊሰሩ እንደሚገባ አስገንዝበዋል። ስልጠናውን የሰጡት በአዲስ አበባ ከተማ አስተዳደር ከንቲባ ቢሮ የመልካም አስተዳደር ቅሬታና አቤቱታ ዘርፍ ቡድን መሪ አቶ ተስፋዬ ወሮታ የመንግስት አስተዳደር ዓለም አቀፋዊ፣ ሀገራዊ፣ ክልላዊና አካባቢያዊ ይዘቶች እንዳሉት ገልጸው፣ በየደረጃው የሚሰጡት አገልግሎቶች የሕዝብን ፍላጎት የሚያሟሉ መሆናቸውን ማረጋገጥ እንደሚገባ ተናግረዋል። ተቋሙ መሪውን ይመስላል ያሉት አቶ ተስፋዬ፣ የተቋም አመራሮች የሕዝብን ቅሬታ በመፍታት በኩል ቀዳሚ ኃላፊነት ያለባቸው በመሆኑ ለዚህ ተግባር ከፍተኛ ትኩረት መስጠት እንዳለባቸውና የመልካም አስተዳደር ተዋናይ የሆኑ አካላት ድርሻውን በአግባቡ ሊወጡ እንደሚገባ አክለው አስገንዝበዋል። የስልጠናው ተሳታፊዎች በሰጡት አስተያየት ስልጠናው በመልካም አስተዳደር ቅሬታ አፈታት ዙሪያ በቂ ግንዛቤ የሰጣቸው መሆኑን ገልጸው፣ ጽንሰ ሀሳቡን ወደ ተግባር በመቀየር የሕዝብን እርካታ ለማሳደግ በየደረጃው የሚገኙ አስፈጻሚ አካላት ያለባቸውን ኃላፊነት በአግባቡ እንዲወጡ ጠይቀዋል። የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ አቶ ታደሰ በሪሶ ስልጠናው በመልካም አስተዳደር መርሆች ዙሪያ ተገቢ ግንዛቤ ያስጨበጠ እንደሆነ ገልጸው፣ ከንድፈ ሀሳቡ ባለፈ የመልካም አስተዳደር ችግሮችን በአመለካከትና በተግባር ለመቅረፍ የሁሉም ባለድርሻ አካላት የጋራ ርብርብ ወሳኝ መሆኑን አመላክተዋል። ስልጠናውን በክፍለ ከተማው የሚሰጡ አገልግሎቶች ግልጽ፣ ቀልጣፋና ፍትሐዊ እንዲሁም ባለድርሻ አካላት የሚጠበቅባቸውን ኃላፊነት በአግባቡ እንዲወጡ ለማስቻል የተዘጋጀ እንደሆነ የቦሌ ክፍለ ከተማ መልካም አስተዳደር ቅሬታና አቤቱታ ጽሕፈት ቤት ኃላፊ አቶ አዲሱ ደበላ ተናግረዋል። 10ኛው የቦሌ ክፍለ ከተማ የተማሪዎችና የመምህራን የስፖርት ውድድርና ፌስቲቫል ተጀመረ። ከየካቲት 18 ቀን 2017 ጀምሮ ለ15 ቀናት በሚቆየው በዚህ ስፖርት ውድድርና ፌስቲቫል በክፍለ ከተማው ከሚገኙ ትምህርት ቤቶች የተውጣጡ ተማሪዎችና መምህራን በተለያዩ የስፖርት አይነቶች ውድድር የሚያደርጉ ሲሆን፣ በመክፈቻ ስነ ስርዓቱ ላይ የቦሌ ክፍለ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ መስፍን ታደሰ ኢትዮጵያን በዓለም አቀፍ የስፖርት መድረክ ያስጠሩ በርካታ ስፖርተኞች መነሻቸው ትምህርት ቤት መሆኑን አውስተው፣ በትምህርት ቤቶች የሚደረጉ የስፖርት ውድድሮች በአካልና በአእምሮ ብቁ የሆነ ዜጋ ለማፍራት ከፍተኛ ሚና እንደሚጫወቱ ተናግረዋል። ለ10ኛ ጊዜ የሚካሄደው የተማሪዎችና መምህራን የስፖርት ውድድር ክፍለ ከተማን የሚወክሉ ብቁ ተወዳዳሪዎችን የሚመረጡበት መሆኑን ያመላከቱት ኃላፊው፣ ውድድሩ ወንድማማችነትና እህትማማችነትን በሚያጠናክር መልኩ እንደሚካሄድ ያላቸውን እምነት ገልጸዋል።